ሌሊት ላይ አንድ ነገር እግዚአብሔር አሳየኝና ያንን ከሰዓት ብናገረውም ከሰዓት ማትመጡ ስላላችሁ በአንድ በተለያየ ምክንያት ስለማይመቻችሁ ይሆናል። ግን መልእክቱን መስማት ስላለባችሁ እግዚአብሔር ይዟችሁ መጥቷል ዛሬ። አሜን። እንዲህ ነው የማየው። እዚህ ስፍራ ላይ ውሃ ይፈልቃል፣ ውሃ ይፈልቃል። አንዱ ደም ነው፣ የክርስቶስ ደም ሲፈልቅ አየሁኝ። አንዱ ውሃ ነው። ከዚህ ውስጥ ብዙዎች እየቀዱ ለፈውስ ይወስዳሉ፣ ይጠጣሉ፣ ይፈወሳሉ። አጋንንት ሰው ነፃ ይወጣል። የሚገርመው እኛ የእግዚአብሔር ባሪያዎች ደግሞ መባረክ ብቻ እንጂ ሌላ ምንም አናደርግም። ግን በጣም ማት ፈረንጆች፣ ጥቁሮች፣ እብዶች ነፃ ሲወጡ አሳየኝና እግዚአብሔር ምንድን ነው ስለው ደግሞ አሁን ደግሞ እዚህ ያላችሁትንም አሳየኝ። ብዙ ሰው ተፈውሶ ብዙ ሰው ቀርቶ ሳይመለስ ሲሄድ አየሁኝና ጌታ ሆይ ምንድን ነው ስለው እንደዚህ ያለኝ፣ ፈውሴን እጄን አይተዋል፣ ባርካቸዋለሁ፣ ሰላም ሰጥቻቸዋለሁ፣ እረፍት ሰጥቻቸዋለሁ፣ ግን አያመሰግኑኝም። ለዚህ ነው ኩብኩባው የሚያገኛቸው። በደንብ ስሙ። ኩብኩባው ተምቹ ተመልሶ የሚያገኛቸው ለምንድን ነው? ተደጋጋሚ ለምንድን ነው ሰው ነፃ የሚወጣው? ለምንድን ነው ስል አያመሰግኑኝም፣ አይሰውልኝም፣ ለዛ ነው ያገኛቸው፣ ንገራቸው ብሎኝ ዛሬ ለእናንተ እየነገርኳችሁ ስትባረኩም በእኔ ነው ያለፈው፣ በባሪያዎች ነው ያለፈው። ዛሬም ደግሞ ድምፁ መጥቷል። አያመሰግኑኝም፣ ቤቴን አያዩም፣ የራሳቸውን ብቻ ነው የሚፈልጉት አለ። ጆሮ ያለው ይስማ። ተመለሱ፣ ተመለሱ። የዚህ ቤት ቅባት ለእናንተ በረከት ሆኗል። ፈቷችኋል፣ ባርኳችኋል፣ ሰላም ሰጧችኋል፣ ጤንነት ሰጧችኋል። እግዚአብሔር እየተናገረ ነው። ተመለሱ፣ ተመለሱ ይላል እግዚአብሔር። ቤቴን እዩ ይላል እግዚአብሔር። ቤቴን ስሩ ይላል እግዚአብሔር። ተመለሱ ይላል እግዚአብሔር። ተመለሱ ይላል እግዚአብሔር። ቸልተኝነት ከእናንተ ላይ ይነሳ። መከሩ ብዙ ነው። ሌላ ትውልድ ሊመጣ ነው። ኃያላን ሊመጡ ነው። የፊተኛው ትውልድ ንቃ፣ በኢየሱስ ስም ወደ ቦታህ ግባ። ዘማሪው በቦታህ ግባ። ዘማሪዎች በቦታ፣ አሸሮች በቦታ ግባ። ዲያቆናት በቦታችሁ ግቡ። ሽማግሌዎች በቦታችሁ፣ ባሪያዎች በቦታችሁ ግቡ። በስፍራችሁ ቁሙ። አስተማሪው እንደ አስተማሪው ይቁም። ነቢዩ እንደ ነቢዩ ይቁም። ባለራእይ እንደ ባለራእይ ይቁም። ሽማግሌዎችም ይስሙ። ሽማግሌዎች የታሉ? የታሉ? አንድ አለ። እግዚአብሔር ተመለሱ ይላል። እግዚአብሔር ተመለሱ ይላል። እግዚአብሔር ወደ ራእዩ ተመለሱ ይላል። እግዚአብሔር ወደ ስፍራችሁ ተመለሱ ይላል። እግዚአብሔር በዚህ ስፍራ የተፈወሳችሁ፣ በዚህ ስፍራ ነፃ የወጣችሁ፣ ከዚህ ቅባት የበላችሁ፣ ከዚህ ቅባት የጠጣችሁ፣ ከዚህ ቅባት ነፃ የወጣችሁ፣ በዚህ ቅባት የተጠቀማችሁ፣ በስፍራችሁ የቆማችሁ እግዚአብሔር ያጽናችሁ። በስፍራችሁ የተንሸራተታችሁ ተመለሱ። ሽማግሌዎች እንደ ሽማግሌ ቆሙልኝ እያለ ነው እግዚአብሔር። አሸሮች እንደ አሸር ቆሙልኝ እያለ ነው እግዚአብሔር። ዘማሪያን እንደ ዘማሪ የምትባረኩ እየመጣችሁ ጸጋ የምትካፈሉ በቦታችሁ ቁሙ። እግዚአብሔር በስፍራችሁ ይባርካችኋል። ከአዲሱ ወይን ጠጅ እንድትጠጡ፣ ከአዲሱ ፈውስ እንድትጠጡ። ከዚህ በኋላ የሚመጣው ፈውስ እንደዚህ አይደለም። ኃያል ነገር ከዚህ ቦታ ይፈልቃል። የሰው እጅ የሌለበት ነገር ሊመጣ ነው፣ ሊፈልቅ ነው። ዝም ብሎ ሰው ገብቶ ውሃ እየጠጣ ይፈወሳል። ኃያል ነገር ሊመጣ ነው። በሚቀጥለው ለመሄድ ግን ቆሙልኝ፣ ቆሙልኝ፣ ግቡልኝ ይላል እግዚአብሔር። ተመለሱ፣ የተንሸራተታችሁ ተመለሱ፣ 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 ተመለሱ። ኃያላን ትውልድ ደግሞ እየሮጡ ሲመጡ አያለሁ። እዚህ ሰፈር አልላችሁም፣ እዚህ ውጭ አልላችሁም፣ ከአፍሪካ ሲመጡ አይቻለሁ። ነጭ ጥቁሮቹ ሲፈወሱ አይቻለሁ። ወንድሜ ወደ ቦታ ግባ፣ በኋላ ቦታ የለም። ወደ ቦታ ግባ፣ ወደ ስፍራ ግባ ይላል እግዚአብሔር። ነፍቶ ያየሁትን ነው የምናገረው በግልጽ። እናንተ ባሪያዎች ይላል እግዚአብሔር፣ አምስታችንንም እናንተ አመስግኑኝ፣ እኔ ስራ ጀምራለሁ። ሌላው እስከሚገባው እንግዲህ እኛን ነው አመነው እግዚአብሔር። መጀመሪያው ራእዩም ሲጀመር ያመነው እኛን ነው፣ ወደፊትም የሚያምነው እኛን ነው። ባሪያዎች፣ የእግዚአብሔር ባሪያዎች እናንተ ጀምሩዋል። ከዛ በኋላ እንዲህ ይሆናል። ተምችና ኩብኩባ የማያገኘው ትውልድ ይመጣል። ጀምሮ የሚያቋርጥ በረከት አይደለም የሚሆነው።
በቦታው ሲገባ ቅባቱ ራሱ እየተዋጋ ይባረካል። ስለዚህ ወደ ምስጋና እንመለስ። ወደ ቦታችሁ ተመለሱ። መስግኑት እያለ ይሄ ወር የምስጋና ይሆንልናል። እኛ ግን የጠራንን እናመሰግናለን። እያየነው እናመሰግናለን፣ እንባርከዋለን። አይን ጨፈን፣ እጅ ወደ ላይ ጸልያ።